አሁን ግዛቸው ማይክሮፎኑን መውሰድ ትችላለህ።
በጣም አሪፍ። ማይክሮፎኑን ለመውሰድ ማቀባበል ግድ ይላል። የመጀመሪያው ርዕስ በማቀባበል ተባበረኝ።
ሰው ለሰው ድራማ ሁለት ተዋንያን ራሳቸውን ከምርጥ ተዋናይነት ውድድር አገለሉ። ከውድድሩ ራሳቸውን ያገለሉ ተዋንያን እነማን ናቸው? ያገለሉበት ምክንያትስ ምንድን ነው? ግዛቸው።
በጣም አሪፍ። ተወዳጁ ሰው ለሰው ድራማ ሊጠናቀቅ የ2 ሳምንት እድሜ ብቻ ይቀሩታል። ሰው ለሰው አሁን ክፍል 140 138 ላይ ይገኛል። 138 ላይ የደረሰው ሰው ለሰው ክፍል 140 ላይ ፍጻሜውን ያገኛል ተብሎ ፕሮግራም ተይዞለታል። አዘጋጆቹም ይህንን ክፍል አጠናቀዋል። ስለዚህ የሰው ለሰው ድራማ ላይ የተሳተፉትና ድራማው ላይ ባሳዩት ትወና ምርጫም እየተደረገ ይገኛል። አድማጮች የአርቲስት ጎበዝ የሚሉትን አርቲስት በ text እየመረጡ ይገኛሉ። አርቲስቶቹም በእጣ ቁጥራቸውን ወስደዋል። በመሆኑም በዚህ በእጣ በወሰዱት ቁጥር መሰረት አድማጭ ከሚሰጣቸው ድምፅ 50% ያገኙና ቀሪውን 50% ደግሞ ባለሙያ በሚሰጠው ድምፅ ከ100 ታርሞ የገንዘብና የአንደኝነት ደረጃን ሽልማት ያገኛሉ ማለት ነው። ይሄ የሰው ለሰው ድራማ ወደ ተመልካች ሄዶ የምርጫ ድምፅ ከመካሄዱ በፊት ድራማው ላይ ጉልህ ሚና የነበረውና በእኩይ ገጸ ባህሪው የሚታወቀው አስናቀ እንዲህ አይነት ምርጫ ውስጥ ለመግባት ፈቃደኛ እንዳልሆነና ምክንያቱ ደግሞ አሁን የውድድር መንፈሱ ቢካሄድ ወይንም አሁን በኢትዮጵያ ቴሌቪዥን ቢተዋወቅ ሰው ትኩረቱ ዓለም ዋንጫ ላይ ስለሆነ ለዚህ ቦታ አይሰጠውም በሚል ወደ ሀሳቡ ላይ አልገባም ነበረ። ከእርሱ ጎን ለጎን ደግሞ ሰለሞን ቦጋለ ለመግባት ፈቃደኛ እንዳልሆነ እንደማይሳተፍም ገልጿል። የኢትዮጵያ ቴሌቪዥን የመዝናኛ ክፍል ኃላፊ ግን አቶ ታከለ ኩዌራ አስናቀን በማነጋገር ለአርቲስቶች ክብር ለመስጠት ነው፣ የእናንተን ስራ ከፍ ለማድረግ ስለሆነ ነው በሚል ከመነጋገርና መግባባት ላይ ከተደረሰ በኋላ ባለቀ ሰዓት ላይ አስናቀ ወደ ውድድሩ ሲገባ አርቲስት ሰለሞን ቦጋለ ግን እዚህ ምርጫ ውስጥ አልገባም፣ እጣውንም አልወስድም ብሎ ውድድሩ ላይ አልተካተተም። በመሆኑም ሰለሞን ቦጋለ እዚህ ውድድር ላይ ልትካተት ያልቻልከው፣ ልትገባ ያልቻልክበት ምክንያት ምንድን ነው ተብሎ ከኢትዮፒካ ሊንክ ተጠይቆ ነበረ። ከኔ የተሻሉና አንጋፋዎች አርቲስቶች ስላሉ የሽልማት ሁኔታውም ገንዘቡም ለነሱ ቢሰጥ የተሻለ ስለሆነ እዚህ ውድድር ላይ ለመግባት አልፈለኩም፣ ፈቃደኛ አይደለሁም ሲል ምላሹን ሰጥቷል። የአስናቀ ግን ባለቀ ሰዓት ላይ ከመዝናኛ ክፍል ኃላፊዎች ጋር በተደረገ ንግግር ሊገባ ችሏል። የሰው ለሰው ድራማ አሸናፊዎች እንዲሁም የመዝጊያ ስነ ስርዓት ነሐሴ ወር አጋማሽ ላይ በሚሌኒየም አዳራሽ ይከበራል። በዚህ በሚሌኒየም አዳራሽ በሚካሄደው ዝግጅት ላይ የሙዚቃ ዝግጅት ይደረጋል። ከሙዚቃ ዝግጅቱ ጎን ለጎን አሸናፊ ሆነው የተለዩት አርቲስቶች የገንዘብና የሰርተፍኬት ስጦታ ይበረከትላቸዋል። ይህም በጉጉት እየተጠበቀ ያለ ነው። ስለዚህ እነዚህ ሁለት አርቲስቶች ነበሩ። ባለቀ ሰዓት አስናቀ ወደ ውድድሩ ተመልሷል። ሰለሞን ቦጋለ ግን አሁን ድረስ የለም።
እናመሰግናለን ግዛቸው።